የንጉሱ ምስልና ሶስቱ ጓደኛሞች። በዚህ ጊዜ የአናንያ አባት ከበፊት ድንጋጤ የባሰውን ደንግጦ፣ እኔ እኮ ዛሬ ከመቅደስ ሲቀር ቀድሞውኑ ጥሩ ነገር እንደማይኖር ጠርጥሬ ነበር ካለ በኋላ ሸክሙን ከልጁ ጋር ተሸክሞ ወደ ቤት ገባ። ወደ ቤት ሲገቡ መሽቶ ስለነበር በጠዋት ሄደው የሚሳኤልን አባት ለማነጋገር ከአናንያ ጋር ተስማሙ። ምሽቱ ካለፈ በኋላ የአናንያ አባት ማልዳ ወደ ሚሳኤል ቤት ከልጃቸው ጋር ሄዱ። ወደ ቤቱ ሲቀርቡ ሚሳኤል ከወንድሙ ጋር አንድ ዛፍ ጥላ ስር ተቀምጠው ነበር። የአናንያም አባት ምን እንደተፈጠረ ሲጠይቁ የሚሳኤል ታላቅ ወንድም እንዲህ ሲል መለሰ። ሚሳኤል ለአባታችን አልታዘዝም ብሎ ከቤት እንዳይባረር እየመከርኩት ነው። የአናንያ አባት በነገሩ ትንሽ ግራ ተጋብቶ ሚሳኤል ምን ብሎ ነው አልታዘዝም ያለው በማለት በድጋሚ ጠየቀ። አባታችን የእርሻውን ምርት የሚያበዛለት አምላክ አግኝቶ እርሱን እናምልክ ሲል ሚሳኤል ግን ለአባታችን አልታዘዝም አለ ሲል የአናንያ አባት ፈገግ አሉና የሚሳኤልን ታላቅ ወንድም እና ለጣዖታት ለመስገድ ከአባት ጋር ተስማማ ማለት ነው? አዎ፣ ለወላጆቻችን እንድንታዘዝ ከልጅነታችን ጀምሮ እርስዎ ራሱ አይደል ያስተማሩን? ይህን ጊዜ የአናንያ አባት ትንሽ አሰብ አደረጉና ለወላጆቻችሁ እንድትታዘዙ የእግዚአብሔር ትእዛዝ ነው። እንደውም ለወላጆቹ የማይታዘዝን ሰው እድሜ እንደማይረዝም እግዚአብሔር በቃሉ ተናግሯል አይደለም? ሁለቱም ልጆች ራሳቸውን ወደ ላይና ወደ ታች ወዘወዙ። የአናንያ አባት የልጆቹን ምላሽ ካዩ በኋላ ንግግራቸውን ቀጠሉ።